የ9 ቁጥርን አስገራሚነት ከሚናገሩ እውነታዎች መካከል ስምንተኛው እውነታ ምንድነው የሚለው? 9 ቁጥርን ከማንኛውም ቁጥር ጋር አባዝተን መጨረሻ ላይ ያገኘነውን ውጤት ወደ አንድ አሃዝ ስንቀይረው 9 ቁጥር ነው የሚሆነው የመጨረሻው ያገኘነው ውጤት የሚያሳየው። ለምሳሌ 9 ሲባዛ ማንኛውንም ቁጥር እንውሰድ። ለምሳሌ እኔ በዚህ ምሳሌ 550ን ወሰድኩ። እዛ 50 ሲባዛ በ9 540 ይመጣል። ይህንን ወደ አንድ አሃዝ ስንቀይረው 5 ሲደመር 4 ሲደመር 0። ስለዚህ የመጨረሻው ውጤት ስንት ይሆናል ማለት ነው? 9 ይሆናል ማለት ነው። ሁለተኛ ምሳሌ 9 ሲባዛ በ81 ይሄ ስንት ያሳየናል? 729። ይህንን ወደ አንድ አሃዝ ስንቀይረው 7 ሲደመር 2 ሲደመር 9 ይሄ ስንት ነው? 18። 18ን ወደ አንድ አሃዝ ስንቀይረው 1 ሲደመር 8 9። ሁለተኛው ምሳሌ ሌላ ቁጥር እየወሰዳችሁ ማረጋገጥ ትችላላችሁ። 9 ደግሞ ምንድነው የሚለው? ከተፈጥሮ የምንረዳው ነገር የሰው ልጅ ሲወለድ ያለው አጥንት ብዛት 270 ነው ይላል። ይህንን ወደ አንድ አሃዝ ስንቀይረው 2 ሲደመር 7 ሲደመር 0። ስለዚህ ወደ አንድ አሃዝ ስንቀይረው 9 ይመጣል ማለት ነው። አስረኛው ደግሞ ያለው የመገጣጠሚያ ብዛት ሲወለድ የሰው ልጅ 360 ነው ይላል። ይህንንም በተመሳሳይ ወደ አንድ አሃዝ እንቀይረው። 3 ሲደመር 6 ሲደመር 0 ይህንን ስንት ይሰጠናል ማለት ነው? 3 ሲደመር 6 9 ይመጣል። 11ኛው ደግሞ ምንድነው? ኢየሱስ ክርስቶስ እዚህ ዓለም ላይ እስከሚሰቀል ድረስ የኖረበት እድሜ 33 ዓመት ከ3 ወር። ይህንን ወደ አንድ አሃዝ እንቀይረው። 3 ሲደመር 3 ሲደመር 3 ስንት ነው ማለት ነው? ይሄ የሚያሳየን 9 ቁጥር። ስለዚህ ስለ 9 ቁጥር ይህንን ይመስላል።